ባቡጂ ትልቅ መዳፍ ሲያይ አስነብቡኝ ይላል።
ኧረ አልልም። Actually እኔ አልልም። መጽሐፍ እንደ መዳፍ የሚል የሆነ መጽሐፍ ነበር ድሮ ነበረ እና ግን እኔ አላልም ማለት አንደኛ የኛ ሀገር እጅ እንዳለ ተበላሽቷል። ምኑን ታነባዋለህ እንዳለ? ጌታቸው እጅጉ ባቡጂ ይባላል። ባቡጂ ነው የምታወቀው። ያው በተለያዩ ሁኔታዎች ምናምን ሀሳብ አስተያየቶች ምናምን ነገር እየመጣጡ ምናምን ነገር ነው። ደስ ይላል። Actually ያው ደስ ይላል። እና ያው በዚህ ስልኬ ላይ የተለያየ ነገሮች text ተደርጎልኛል። እነሱ ላይ ለመስጠት ተዘጋጅቻለሁ ምናምን ነገር። Thank you።
ባቡጂ ቀጭን ከመሆኑ የተነሳ ከስድስተኛ ፎቅ ሲወድቅ እንደ ላቫ እየተንሳፈፈ ነው መሬት የሚደርሰው።
እንትን ኧረ ደስ ይላል እኮ አንዳንዴ እኮ የሆነ ሀሳብ አስተያየቶች ምናምን እኮ ደስ ይላሉ። ገብቶሃል? ሀሳብ አስተያየት ምናምን ሲመጣ እንደዚህ ነገሮች ደስ ይላሉ። ማለት የኢትዮጵያ ሕዝብ እንዳለ እኮ እንዳለ ከስታ ነው አይደል? ነው ከስድስተኛ ከሰባተኛ ፎቅ ምናምን ከየትም ብትወረውረው እኮ falling down በቃ ኢንሳፋ float ነው የሚያደርገው እኮ። ለምን እህል ውሃ እኮ ያስፈልጋል እኮ አይደል እንዴ? ስለዚህ መክሳት ወርቅ ኧረ መክሳት ወርቅ አይደለም ማለት ነው። አሁን መንሳፈፍ ምንድን ነው? The definition ማለት ነው። By itself ራሱ መንሳፈፍ ምን ማለት ነው ስትል እኮ መንሳፈፍ ምን ማለት ነው? ቀበሌ ስትሰራና ክፍለ ከተማ ስትሰራ ትንሳፈፋለህ። ገብቶሃል?
ባቡጂ ሆቴል ገብቶ ሜኑ ካነበበ በኋላ እፎይ 14,001 መጽሐፍ አነበበ።
እንትን እኮ በጣም በጣም entertain ያደርጋል እኮ በጣም እንዴት 14,000 ከዛ በላይ ይነበባል እኮ። ባለፈውም የሆነ show ላይም እኮ አውርቼዋለሁ እኮ። ከዛ በላይ እኮ ታነባለህ እኮ፣ ከዛ በላይ ይነበባል። Mother ወጥ እየሰሩ ምናምን መጽሐፍ ቢያነቡ አቦ ሸማኔ እያሉ ቢያነቡ እኮ mother father ሊደነግጥ ይችላል እኮ። ለምን በቃ father አይጠብቅም። እሷ ጥጧን እየፈተለች ምናምን አቤ የሚጠብቃት እንዴ ጥጧን እየፈተለች ምናምን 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 ነገር ነው። ገብቶሃል? 14,000 ምናምን አረ ከዛ በላይ እኮ አንብቤያለሁ እኮ። ባለፈውም show ላይ እኮ የተናገርኩት 14,000 ምን አለው ከዛ በላይ እኮ በጣም ይነበባል እኮ። ይሄ እኮ አሁን አሳሳቢ ጉዳይ እኮ የቬንገር ትላንትና ሚስቱ የገዛችው ቀሚስ ምን አገባን ስለ ቬንገር ሚስት ቀሚስ መግዛት? Who cares? የቬንገር አባት እንትን ብለው አስነጥሰው እንትን ነፍስ አባታቸው መጡ።
ነፍስ አባታቸው
Who cares?
ባቡጂ ትልቅ መዳፍ ሲያይ አስነብቡኝ ይላል።
ኧረ አልልም። Actually እኔ አልልም። መጽሐፍ እንደ መዳፍ የሚል የሆነ መጽሐፍ ነበር ድሮ ነበረ እና ግን እኔ አላልም ማለት አንደኛ የኛ ሀገር እጅ እንዳለ ተበላሽቷል። ምኑን ታነባዋለህ እንዳለ? የቱን ነው እኮ የትኛውን ነው የምታነበው? ገብቶሃል? Distort አድርጓል። በቃ እንዳለ ተበለሻሽቷል ስትል የሰኞን ወደ አርብ ታነብለታለህ ምናምን ነገር አይሆንም። እና መዳፍ ምናምን አይሆንም ማለት ነው። አይ በቃ
ስለዚህ ወደ አራተኛው meme እናልፋለን።
እሺ።
አንድ መጽሐፍ እያነበቡ scarf እንደሚያደርጉት ቢሆን ኖሮ ባቡጂ የ scarf container ተሸክሞ ይዞር ነበር፣ መዞር ነበረበት።
አሁን እንዴት መሰለህ ዋቴ የምትባል ነገር አለች።
ከማንበብ የተነሳ
ዋቴ ማለት የሆነ መጽሐፍ ይዘክ ምናምን እንደ አንባቢ ምናምን ጆካ scarf በዚህ በዛ ምናምን ሽሮ ሜዳ ሄደህ አራት scarf ገዝተህ መተክ እንዲህ ጠቅልል። አረ ንባብ ብቻ አይደለችም። ንባብ እንደዚህ አይደለም። ማንበብ ከልብ ስለሆነ ማንበብን ከልብ ነው እንጂ የምታደርገው ማንበብ በ scarf ይሄ ባለባበስ በእንደዚህ ይሄ ምናምን አለ አንባቢ ነን የሚሉ ሰዎች የሆኑ ሳይሆን ነን የሚሉ ሰዎች ማለት ነው። እንደዚህ በልባብ ምናምን ምናምን በቃ በልብስ ምናምን ያሉት አይደለ። ንባብ ብቻ አይደለችም። ንባብ አርፋ ዱቅ ብላ አታነብም እንዴ? ንባብ እኮ ሰው testify የሆነ ሰው እስኪመሰክርልህ እኮ የምትፎክርበት እኮ ነገር እኮ አይደለም። በቃ ማንበብ ካለበት ታነባለህ ታነባለህ። በቃ ንባብ ከአልባሳት ጋር ምናምን የሚያያዝ ምናምን አይመስለኝም። አይያዝም፣ actually አይያዝም።
ባቡጂ ቀጭን ከመሆኑ የተነሳ ትልቅ ጉርሻ ሲጎርስ ግድግዳ ተደግፎ ነው።
ደስ ይላል፣ ደስ ይላል፣ ደስ ይላል ማለት idea by itself በጣም፣ ምክንያቱም እኔ አንደኛ ትልቅ ጉርሻ ለመጉረስ በጣም የድሃ ልጅ ነኝ። እኔ ከየት አምጥቼ ነው ትልቅ ጉርሻ ለመጉረስ እኮ ምግብ ያስፈልጋል። ምግብ ገብቷል። እህል ሳይኖር ምናምን ትልቅ ለመጉረስ ምናምን ነገር እንዲህ ወጥ በብሩሽ እኮ በልቼ ያደግኩ ልጅ እኮ ነኝ። እኔ ምንድን ነው ወጥ በብሩሽ ማለት? አንድ እንጀራ ይቀርብና በብሩሽ ወጥታ በማንኪያ ከወጣ በጣም ብዙ ነው። እንደዚህ ተነክሮ ወጥ በብሩሽ ተቀብቶ እንደዚህ ያደግኩ ልጅ ነኝ።
ባቡጂ ደብሮት ምን ነው ስትለው በታክሲ ከፒያሳ መገናኛ ሁለት banner ሳላነበው አመለጠኝ።
ማንበብ ደስ ይለኛል። Actually ለነገሩ የራሱ የተሳፈርኩበት የታክሲ ታርጋን አንብቤ ነው የምወርደው። ብቻ ታርጋውን አንብቤ ነው የምወርደው ምናምን እና
በጣም ከማንበብ የተነሳ ማለት ነው።
ታርጋውን አንብቤ ነው የምወርደው። የልጁን ሁላ የረዳቱን ስም አንብቤ እወርዳለሁ። ስም ማን ነው ብዬው አንብቤ ነው የምወርደው። ብዙ ጊዜ ግን የአዲስ አበባ ስም ይጠሩልኛል። የክፍለ ሀገር ልጆች ናቸው ረዳቶቹ። ያለውን ነገር ሁላ አንብቤ ምናምን ነው የምወርደው። አሁን እዚህ ስቱዲዮ ሁላ Monday Tuesday ምናምን የሚለውን ሁላ አንብቤ ነው የምሄደው። ሳላነባ እንትን አልልም። በቃ ማንበብ ደስ ይለኛል actually።
ህንድ ፊልም አይተህ ያዝናናህ ነገር ከምታስታውሰው?
አረ እኔ በጣም እንዳለ ህንድ ፊልም እንዳለ ደስ ይለኛል። ህንድ ፊልም በጣም ደስ ይለኛል። አሚር ካን በጣም ደስ ይለኛል። ገጅኒ በጣም ደስ ይለኛል። ጉልሃም ደስ ይለኛል። መን ደስ ይለኛል። ቱልሲ ደስ ይለኛል። ካቢ ኩሽ ካቢ ጋ በቃ ምንም ከህንድ ፊልም ምን ትንሽ እግሬን ታምሜያለሁ፣ ኦፕራሲዮን ሆኛለሁ እና ዘውዲቱ ሆስፒታል ነበረ እንትን ያልኩት ኦፕራሲዮን የሆንኩት። እና ያው ሰው በብዛት የሚያውቀኝ በባቡጂ ነው የሚያውቀኝ፣ በባቡጂ character ነው የሚያውቀኝ። እና ታምሜ ተኝቼ በጣም በቃ አለ ራሴ መቆጣጠር አልችልም ምናምን ምናምን ተኝቻለሁ። Stretcher ላይ ነው። ብዙዎቹ ነርሶች እንደዚህ ያሉ የባቡጂ እየቀለደ እኮ ነው። ካሜራ የት አለ? የት አለ ካሜራው?
አንተ ታምናለህ?
እኔም ኧረ ወይኔ ኧረ ወንድሜ ራሱ ኧረ እባካችሁ ታሟል ካላቸው እነሱ ኧረ አይ ባቡጂ አይ ባቡጂ ጥበቆች ምናምን boom አረገኝ። Boom ምናምን ሲያረገኝ እየቀለደ እኮ ነው። ካሜራውን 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 ምናምን ነገር እና ምንም በቃ እንትን ማለት አትችልም። በቃ የሆነ ስሜትን መግለጽ ምናምን አትችልም። እና አንዳንዴ አንተና ሰው የሚያስብህ ነገር ምናምን ትለያያለህ ምናምን ነገር እና
እያጨበጨብኩ ዘፈንኩ ካልክ snap እያደረግኩኝ dash። ሲጀመር snap ምንድን ነው?
Snap ማለት የተወሰነ የሰዓተኛና ንቅት የምትላት ነገር ማለት ነው።
እቺ snap እቺ snap አይደለች?
እቺ እኮ ሸለብታ ጣናታች አማርኛ አይኖራትም። አንድ ጓደኛ ያለ ስሙ ማን መሰለህ? ሙቤ ሙባ ነው። ሙቤ ሙባ አይጻፍም ስሙ አይጻፍም። ሙቤ ሙባ ስም ማን ነው ሲባል እኔ ስሜ ሙቤ ሙባ።
ስለዚህ
ስናፓ እንዴት ጽፋታለህ? ስለዚህ snap ማለት የአፍታ ሸለፍታ ምናምን ነገር እንደዛ ነው የምትሆነው። I think so። ሳቅ ሚዲያዎች በጣም ነው የማመሰግነው። ያው meme ኦቹ እንዳለ ተነበውልኛል፣ ተነበውልኝ መልሻለሁ። Actually ያው ደስ ብሎኛል። አብረን በነበረን ቆይታ በጣም ደስ ብሎኛል። አክብራችሁ እዚህ ድረስ ስለጠራችሁኝ በጣም ነው የማመሰግነው። ጥሩ ጊዜ አሳልፌያለሁ ከእናንተ ጋር። ሊድ።